እሺ፣ ስሜ ፈንታነህ ስጦታው እባላለሁ። የማዕከላዊ ጎንደር ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊ ነኝ። በዚህ ዓመት የአንድ ቀን አሻራ የአንድ ቀን ጀንበር ችግኝ ተከላን በተመለከተ በሁሉም ወረዳዎቻችን በቅድመ ዝግጅት በቂ ቅድመ ዝግጅት አድርገናል። የችግኝ ማፍላት ስራችን በደንብ አፍልተናል። 23 ሚሊዮን ችግኝ ነው ቀን ብቻ የያዝ ነው። ይህንም ለማድረግ በሁሉም ወረዳ የዞን አመራር ተመድቧል። በሁሉም ቀበሌ ደግሞ የወረዳ አመራር ተመድቧል። ህዝቡን የመቀስቀስ ስራ ቀድመን ሰርተናል፣ ተቀስቅሷል። ቅድመ ዝግጅት አድርገናል። የሚተከሉ ችግኞች ቀድመው እንዲደርሱ ተደርጓል። ስለዚህ በዛሬው ዕለት 27 ሚሊዮን ችግኝ እንተክላለን ብለን እናስባለን በአንድ ቀን ጀንበር። ስለዚህ ያው ዛሬም እንደምታዩት ቆላ ድባ ወይም የምስራቅ ደንቢያ እዚህ ቦታ ላይ እያካሄደን ያለው የተተከለውን ችግኝ በአካል አይታችሁታል። ይሄ የቅድመ ዝግጅት ስራችን ምን ያህል ውጤታማ እንደሆነ የሚያሳይ ነው። እሱም ብቻ ሳይሆን በዚህ ዓመት እንሰራለን ብለን የምናስበው በሁሉም ተቋማት የፍራፍሬ ልማት ችግኝ ማልማት አለብን ብለን አቅደን እየተንቀሳቀስን ያለ ነው። አሁን ዛሬ እንኳን ስመጣ የግራርጌ ትምህርት ቤት ከ1000 በላይ ማንጎ ተክለዋል።
እያከበርን ያለነው የአረንጓዴ አሻራችንን የምናሳርፍበት ቀን ነው። እንደ ወረዳ ወደ 5.7 ሚሊዮን ችግኝ በዛሬው ቀን እንተክላለን ብለን ነው የምናስበው። በሶስት ከፍለን ነው እነዚህን እያደረግን ያለ ነው። አንደኛው ገበታ ለሀገር በሚል ፕሮጀክት የምንተክላቸው ችግኞች አሉ። ሁለተኛ በመደበኛ የችግኝ ተከላ የምንተክላቸው ችግኞች አሉ። ዛሬ ደግሞ የአረንጓዴ አሻራ ቀን ብለን እያከበርን ባለንበት የምንተክላቸው ችግኞች አሉ። ያው ችግኝ መትከል በየትኛውም መንገድ ይሁን የአረንጓዴ አሻራችንን አስቀጥለን ለመሄድ፣ ዝናብም ለማምጣት፣ የአካባቢያችን መልካም የሆነ ምህዳርም ለመፍጠር እንግዲህ even የእኛም ሕይወት እስትንፋሳችን በችግኝ ላይ የተመሰረተ ነው። እንግዲህ እኛ የምንኖረው ችግኞችን በደንብ ተክለን ስንንከባከብ ስናሳድግ ስለሆነ እንግዲህ ችግኝ ካለ ሰው አለ፣ ሰው ካለ ችግኝ አለ። ስለዚህ በዚህ ልክ መሰረት አድርገን ነው እኛም የችግኝ ተከላውን እያካሄድን ያለ ነውና በዚህ ልክ በወረዳ ደረጃ ወደ 5.7 ሚሊየን የሚያክል ችግኞችን እንተክላለን ብለን አስበን ዛሬ ከሶስቱ መርሃ ግብሮች መካከል አንደኛው የዛሬ የአረንጓዴ አሻራ ቀናችን ነው። በዛሬው ቀን 1.5 ሚሊየን ችግኞችን በ11 ቀበሌና በ14 የችግኝ ተከላ ጣቢያዎች ላይ እንተክላለን ብለን አስበን በንቅናቄ ሁሉንም መንግስት ሰራተኛ፣ ሁሉንም ህዝብ፣ መላው የጸጥታ መዋቅርም ጭምርት ተጨምሮበት የችግኝ ተከላ እያካሄድን ነው ያለ ነው። አሁን ችግኝ ሲተከል ለታይታ መተከል የለበትም። ችግኝ ሲተከል ለሆነ ነገር ተብሎ መተከል ያለበት። ከተከልን አይቀር እንዲጸድቁ መንከባከብ መቻል አለብን። በተለይ ደግሞ አሁን በዚህ አመት በ11ዱ ቀበሌና በ14 የመትከያ ቦታዎች የምንተክላቸውን ችግኞች የምንጠብቅባቸውና ወደፊትም ተንከባክበን የምናሳድግበት ቦታ ላይ ነው እየተከልን ያለ ነው።
ክፍሌ ያየልኝ እባላለሁ። የምስራቅ ደንቢያ ወረዳ ግብርና ጽሕፈት ቤት ኃላፊ ነኝ። እንግዲህ እንደ ግብርና ተቋም በበጀት አመቱ በሶስት መርሃ ግብር ችግኝ ለመትከል ቅድመ ዝግጅታችን አጠናቀን በዛሬው ዕለት ችግኝ እየተከልን እንገኛለን። እንግዲህ እንደ ወረዳ በሶስት መርሃ ግብር ማለትም ገበታ ለሀገር፣ በአረንጓዴ አሻራና በመደበኛው ችግኝ መትከል የታሰበው እንደ አረንጓዴ አሻራ በ11 ቀበሌዎች በ14 የተከላ ቦታ ወደ 1.5 ሚሊዮን ችግኞችን ለመትከል እና ያቀድ ነው። በዛሬው ዕለትም እንግዲህ በዚህ በድምቀት በተጀመረበት ቦታ ላይ ከ41 ሺህ በላይ ችግኝ ይተከላል ተብሎ ይታሰባል። በሌሎች 11ዱ ቀበሌዎችም በዛሬው ዕለት እንግዲህ ለማሳካት ጥረት እናደርጋለን። በገበታ ለሀገሩ ደግሞ ሶስት ቀበሌዎች ናቸው። እንግዲህ ገበታ ለሀገር ዋና ዓላማው የጎርጎራ ገበታ ለሀገር ፕሮጀክትን ከጎንደር ከተማ ጋር በአረንጓዴ ልማት ማስተሳሰር ነው ዓላማው። በዚህም እንግዲህ የመንገዱን ግራና ቀኝ ችግኝ መትከል አንድ ዓላማ አድርገን ይዘናል። በዚህም በሶስቱ ቀበሌዎቻችን 18 ኪሎ ሜትር ርዝመት አላቸው በመንገዱ ዳር ያሉት። በዚህ በ18ቱ ኪሎ ሜትር ደግሞ በግራና ቀኝ 18 ሺህ ችግኞች ማለትም በሁለቱ side በ2 ሜትር ርቀት 18 ሺህ ችግኞችን ለመትከል አቅደናል። ከዚህ ከአረንጓዴ አሻራ መርሃ ግብራችን ቀጥለን የገበታ ለሀገር ፕሮጀክቱን የአረንጓዴ እንትን የችግኝ ተከላ እናካሂዳለን። በዋናነት ደግሞ የመደበኛ ችግኝ ተከላችንም በሁሉም ባሉን በ28 ቀበሌዎች ችግኝ ተከላ እናካሂዳለን። ይህን ችግኝ ደግሞ ወደ 3.75 ሚሊዮን ነው የምንተክለው። ተከላ የሚካሄደው በወል መሬት፣ በአርሶ አደር ጓሮ፣ በማሳ ደንበር ነው የሚተከሉት። እንግዲህ አጠቃላይ በዚህ በመርሃ ግብሩ በ11ዱም ቀበሌዎች ያሉ አርሶ አደሮች፣ የመንግስት ሰራተኞች ሁሉ ይሳተፋሉ። በተለይ ደግሞ በዚህ በአረንጓዴ አሻራ ድምቀት በጀመርንበት እዚህ ቦታ በተገኘንበት ቦታ ላይ ሁሉም የወረዳ ሴክተር መስሪያ ቤት ባለሙያዎች፣ የቀበሌው ዙሪያ አርሶ አደሮች፣ ሁሉም የልዩ ኃይል አባላችን፣ የፖሊስ የጸጥታ ኃይላት በሙሉ ተሳትፏል።
ያው ዛሬ እንደምታውቁት እንግዲህ እንደ ወረዳ የተደረገ አጠቃላይ የአረንጓዴ አሻራ ለማሳረፍ የንቅናቄ እንቅስቃሴ ነው። በወረዳ ደረጃ ሴክተር መስሪያ ቤቶች፣ የትምህርት ተቋማት፣ ሌሎች ሁሉም ተንቀሳቅሰናል። በምታዩት መልኩ እየተከልን ነው ያለን። ምናልባት ያው እንግዲህ ይሄ የአረንጓዴ አሻራ ጥቅሙ በጣም በርካታ ቢሆንም በተለይ የተፈጥሮ ሚዛን ከመጠበቅ አንጻር እንደ ሀገር ከፍተኛ ውጤት እየተመዘገበበትና አሁን ያለው የተፈጥሮ ጸጋ እየተመለሰ ያለበት ሁኔታ ነው ያለና በዚህ ዙሪያ ጥቅሙ በጣም ሰፊ እንደሆነ በደንብ ልትረዱ ይገባል።
አስቻለው ታገለ እባላለሁ። ኮንስታብል አስቻለው ታገለ። ያው ዛሬ ችግኝ በመትከል ላይ ነው ያለ ነው። ችግኝ ተከላ ላይ ህብረተሰቡ ደግሞ በመንከባከብ፣ በመኮትኮት፣ በውሃ በማጠጣት እንክብካቤ እንዲደረግላቸው ማድረግ አለብን። ያው በዛሬ ላይ ችግኝ ለመትከል ነው አብረን እዚህ ላይ የተሳተፍነው ህብረተሰቡ ጋር።
ዋና ሳጅን ማህባው ካሴ እባላለሁ። ያው በዛሬው ዕለት በቆላድባ ከተማ በጭሎ ቀበሌ ላይ ለችግኝ ተከላ ጥሪ ተደረገ። በዛሬው ዕለት ተገኝተናል። ይህ ችግኝ ተከላም ደግሞ ሲተከል መትከሉ ብቻ ውጤታማ አይደለም፣ ግን የእያንዳንዳችን ኃላፊነት ከተከልነ በኋላ መንከባከብና እንክብካቤ መስጠቱ ለሁላችንም ኃላፊነት እንዳለብን ልናውቅ ይገባል።